በሀገራችን ሊጎበኙ የሚችሉ መስህቦች ከኢትዮጵያ ልጆች ቴሌቪዥን ክፍል 4። 1. ሶፍ ዑመር። በኢትዮጵያ ከሚገኙ ዋሻዎች ትልቁ ነው ሶፍ ዑመር። ይሄ ትልቅ ዋሻ 15 ኪሎ ሜትር ርዝማኔ ያለው የሚገኘው ምስራቅ ባሌ ውስጥ ነው። ይህ ዋሻ ስሙን ያገኘው በዋሻው ተጠልለው ይኖሩ ከነበሩት የእስልምና መሪ ሼህ ዑመር ነው። ሶፍ ዑመር በእስልምና እምነት ተከታዮች መንፈሳዊ ትርጉም የሚሰጠው ስፍራ ነው። በዋሻው መሃል የሚያቋርጠው ዌብ የተባለው ወንዝ ዋሻውን 7 ጊዜ የሚታጠፍባቸው ቦታዎች አሉ። ሶፍ ዑመር በተፈጥሮ ድንቅ ሆኖ የተሠራ ዋሻ ነው። 2. ጥያ ትክል ድንጋይ። ጥያ ትክል ድንጋይ ከአዲስ አበባ በስተደቡብ 70 ኪሎ ሜትር ርቀት ላይ ጉራጌ ዞን ውስጥ ይገኛል። እነዚህ ትክል ድንጋዮች በ1972 ዓ.ም ዩኔስኮ በዓለም ቅርስነት መዝግቧቸዋል። የጥያ ትክል ድንጋዮች ከ12ኛው እስከ 14ኛው መቶ ክፍለ ዘመን እንደቆሙ ይነገራል። በቁጥር 36 የሚደርሱት እነኚህ ትክል ድንጋዮች እስከ 5 ሜትር ቁመት አላቸው። ትክል ድንጋዮቹ የተለያየ ቅርጾች ያሏቸው ናቸው። እንደ ጎራዴ፣ የትራስ እንጨት፣ ክብ ዳቦ ወይም ፀሐይ መሰል ቅርጾች፣ ግማሽ ጨረቃ ምስሎችና ሌሎችም ቅርጾች ተስለው ወይም ተቀርጸው ድንጋዮቹ ላይ ይታያሉ። 3. የኮሪያ ዘማቾች ሐውልት። ኮሪያ ዘማቾች መታሰቢያ ሐውልት በአዲስ አበባ አፍንጮ በር አካባቢ ይገኛል። የኢትዮጵያ ኮሪያ ዘማቾች መታሰቢያ ፓርክ ውስጥ 121 የቃኘው ሻለቃ ጀግኖች የመታሰቢያ ሐውልት ቆሞላቸዋል። ኮሪያ በ1940ዎቹ መጀመሪያ ወረራ ተፈጽሞባት ነበር። በዚህም ሀገሯን ከጥቃት ለመከላከል እንድትችል ተጨማሪ ወታደሮችን በወዶ ዘማችነት እንዲያግዟት የንጉሥ ኃይለ ሥላሴን ትብብር በመጠየቋ 2485 ወታደሮች ከኢትዮጵያ ዘምተው ለኮሪያ ነጻነት ተፋልመዋል። ከጀግኖቹ የኢትዮጵያ ወታደሮች መካከልም 121 ወታደሮች በጦርነት መሃል ተሰውተዋል። ይሁንና አንድም ኢትዮጵያዊ ወታደር አልተማረከም። ኢትዮጵያውያን በዓለም ሰላም ላበረከቱት ተጋድሎ መታሰቢያ ይሆን ዘንድም የኮሪያ መንግሥት ለተሰውት ጀግኖች ወታደሮቻችን ለእያንዳንዳቸው በስማቸው የመታሰቢያ ሐውልት አንጾላቸዋል። በፓርኩ በተገነባው ሙዚየም ውስጥም ጦርነቱን የሚገልጹ የተለያዩ ፎቶዎች፣ በጦርነት ወቅት የነበሩ ታሪካዊ የጦር መሳሪያዎችና የተለያዩ ሰንደቅ ዓላማዎች ይገኛሉ። 4. ቅድስት ሥላሴ ካቴድራል። በአዲስ አበባ ከተማ 4 ኪሎ የሚገኘው የመንበረ ጸባዖት ቅድስት ሥላሴ ካቴድራል በአስደናቂ የምህንድስና ጥበብ ከተገነባ 80 ዓመታትን አስቆጥሯል። በተለይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘንድ በ20ኛው ክፍለ ዘመን በዘመናዊ መልክ ከታነጹት አብያተ ክርስቲያናት በቀዳሚነት ይጠቀሳል። ግርማዊ ቀዳማዊ ኃይለ ሥላሴ ካቴድራሉ በዚህ መልኩ እንዲታነጽ ያበረከቱት አስተዋጽኦ በታሪክ ተመዝግበዋል። በካቴድራሉ ካሉት መንፈሳዊ ስዕላት አብዛኞቹ በታዋቂው ሰዓሊና መምህር አለፈለገ ሰላም የተሳሉ ናቸው። አለፈለገ ሰላም የአዲስ አበባ የሥነ ጥበብ ትምህርት ቤትን በመመስረት በርካታ የጥበብ ባለሙያዎችን አፍርተዋል። የመንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን ከማምለኪያ ስፍራነቱ በተጨማሪም በቱሪስት መስህብነቱ ልዩ ስፍራ የሚሰጠው ነው። በቅጥር ግቢው በየዘመናቱ የነበሩ ታላላቅ የሃይማኖት አባቶች፣ የሀገር አስተዳዳሪዎች፣ ስመጥር አርበኞች፣ ዕውቅ ጸሐፍት፣ ከያንያን፣ ስፖርተኞች፣ የሚዲያ ባለሙያዎችና በልዩ ልዩ ኃላፊነት ሀገራቸውን ያገለገሉ ባለሙያዎች መካነ መቃብር ይገኛል። 5. የአድዋ ተራራ። ኢትዮጵያውያን በ1888 ከወራሪው የጣሊያን ሰራዊት ጋር ተፋልመው ድል ያረጉበት ታሪካዊ ስፍራም ነው የአድዋ ተራራ። ኢትዮጵያውያን በጣሊያን ላይ ፍጹም የበላይነትን እንዲቀዳጁ የአድዋ ተራሮች ተፈጥሯዊ አቀማመጥ ለወታደራዊ ስልት ትግበራ አስተዋጽኦ እንደነበራቸው የዘርፉ አጥኚዎች ይገልጻሉ። አድዋ ከአዲስ አበባ በ980 ኪሎ ሜትር ርቀት ላይ የምትገኝ ከተማ ስትሆን በዙሪያዋ የአድዋ ተራሮችን አቅፋለች። ከታሪካዊቷና ጥንታዊቷ የአክሱም ከተማ በቅርብ ርቀት የምትገኘዋ አድዋ ለቱሪስት መስህብነት ተጨማሪ ድርሻ እንዲኖራት አስችሏታል። መዳረሻውን በአድዋ ተራራ ያደረገው የአድዋ ድል በየዓመቱ የካቲት 23 ቀን በልዩ ልዩ የመታሰቢያ መርሃ ግብር ይከበራል። በሀገራችን ሊጎበኙ የሚችሉ መስህቦች ከኢትዮጵያ ልጆች ቴሌቪዥን።
የኢትዮጵያ ልጆች የዩቲዩብ ገጽን subscribe ያድርጉ።